መልሰናል። ክቡራትና ክቡራን ተመልካቾቻችን፣ ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት መዲና ሰማይ ስር የኸሚስ ምሽታችን ሶስተኛ ምዕራፍ ላይ ተገናኝተናል። አሁንም ከኛ ጋር ስለሆናችሁ እጅግ በጣም ነው የምናመሰግነው። የመዲና ሰማይ ስር እንግዳችን የዛሬ እንግዳችን በተለይ
የዛሬ እንግዳችን ለየት ያለው
ለየት ያለ ገድል፣ ለየት ያለ ጀብዱ ያላቸው አባት ናቸው። በእርግጠኝነት ብዙዎቻችሁ በተለያዩ የሚዲያ አውታሮች ላይ ይህንን ገጽ በተደጋጋሚ እንዳያችሁት እናስባለን። ዛሬ እኛ ጋር ለምንድን ነው ያመጣናቸው?
እኛ ጋር ያመጣናቸው እንደው ምክራቸውን፣ ተግሳጻቸውን፣ እንደው ምንድን ነው የትውልድ ከሳቸው ምን ሊማር እንደሚችል፣ ወደፊት እሳቸውን አይተን እኛስ ምን አይነት ተግባር ላይ፣ ቅዱስ ተግባር ላይ፣ የተቃና ተግባር ላይ ልንሰማራ እንደምንችል ከእሳቸው ትምህርት እንድንወስድም
በጣም ጥሩ። ስለዚህ በጣም አስቸጋሪ እና ከባባድ የሚባሉ ወቅቶች ውስጥ ከራስ አልፎ ሌሎች የሚዘረጋ እጅ አለ። ይህንን ሀጂ በተግባር አሳይተውናል። እንዲህ አይነቱን በጣም ከፍ ያለ ስነ ምግባር፣ ቸርነት ከየት ነው ያመጡት? መዲና ሰማይ ስር ላይ ማንሳት የምንፈልገው ይህንን ነው አይደለ?
ምን ነው ወደዚያስ ሄዳችሁ ሌላ ጊዜ መዲና ሰማይ ስር መዲና ላይ ብቻ ነበር ስትሽከረከሩ የነበሩት ሁሉ የምትሉ ካላችሁ በእርግጥ ይህንንም አልተውነው፣ ግን ደግሞ ሀጂ ያሲን በጣም የታወቁበትን ጉዳይ አጎላ ነው እንጂ ሁሉንም element ኦቹን የዚህም ፕሮግራም element ከመንካካት ወደኋላ
በጣም መልካም። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንዴት ነዎት?
ሰላም ነን አልሐምዱሊላህ።
ድካሙ ለቀቀዎት?
ለቆኛል አልሐምዱሊላህ።
አልሐምዱሊላህ። በጣም ትውልድ የሚያኮራ ደስ የሚያሰኝ ስራ ነው ሲሰሩ የከረሙት። I think 4 ወር አካባቢ አሉኝ። 4 ወር ከ15 ቀን።
4 ወር ከ12 ቀን።
ከ12 ቀን።
እርሶን እንዲያውቅ ግን ሰው ይፈልጋልና፣ ምክንያቱም አሁን የቅርብ ጊዜ ታሪኮን የሚያውቀው ከልጅነት ጀምሮ ያለውን ታሪኮን ብናውቅ አለፍ አለፍ እንኳን እያልን ብንሰማው ደስ ይላል።
መርሐባ። ማን እንበል ብለን እንጀምራለን።
እኔ የምገልጸው ታሪክ የለኝም። ይሄ ነው የሰራሁት እስካሁን ድረስ። ስለዚህ ያው ሀጂ ያሲን እንድሪስ ይባላል ስሜ።
መርሐባ።
ወልዲያ ነው ተወልጄ ያደግኩት፣ እዛው ነው የምኖረውም እስካሁንም ድረስ እዛው ነው ያለሁት።
ማሻአላህ። በምን ስራ ነው የተሰማሩት አሁን?
ንግድ ነው።
ነጋዴ ምንድን ነበር የሚነግዱት?
ስራ ስነግዳለሁ። ኮንትራክተርም ነኝ።
ማሻአላህ።
እና ያው ስራው አሁን ቢቆምም ቆይቷል ትንሽ በኮቪዱም በምንም በምንም ምክንያት ጠፍቷል እንጂ።
ቀዝቅዞ ነበር፣
ዩኒቨርሲቲዎችን እንደሰሩ ነግረውኛል። ወልዲያ ዩኒቨርሲቲ ነው ወይስ?
ወልዲያ ዩኒቨርሲቲ ሰርቻለሁ።
አዎ፣ ምኑን ነው የሰሩት ነው?
ህንጻው።
አዎ፣ እንደሱ ይባላል። ሰርቻለሁ ከተባለ ብዙ አይነት ስራ አለ ብዬ ነው። ዩኒቨርሲቲ ውስጥ
ዩኒቨርሲቲ ህንጻ ሰርቻለሁ።
ማሻአላህ። ድርጅት አለዎት? የተቋራጭ?
ተቋራጭ።
ተቋራጭ አለኝ።
አሃ ማሻአላህ።
ሌሎችስ?
ከዛ ኮንዶሚኒየም ሰርቻለሁ።
ማሻአላህ።
እዛ ወልዲያ ውስጥ?
ወልዲያ ውስጥ እዚህ ሸዋሮቢት ማረሚያ ቤት ሰርቻለሁ።
አሃ ጥሩ አድርገው ሰሩት ማረሚያውን።
እንዲታረም ሰው እንዲታረም አድርገው
እንዴት ነው? በጣም ሞቃት አካባቢ ነው ሸዋሮቢት። ሁለት ሶስት ጊዜ ሄጃለሁ
እና ሌላም ሌላም ቦታ ሰርቻለሁ።
በጣም ጥሩ።
እስከ ሰቆጣ ድረስ ሄጄ ራያ ቆቦም ሰርቻለሁ።
ማሻአላህ። ማሻአላህ።
አካባቢውን በደንብ ያውቁታል ማለት ነው።
አውቀዋለሁ።
ማወቅ ካለብን መቼ ነው የጀመሩት እንዲህ አይነት ስራ? ማለት በወጣትነት ነው ወይስ?
አሁን ነው፣ በ91።
አሃ
91 ዓመተ ምህረት ነው።
ከዚያ በፊት ነጋዴ ነበሩ?
ነጋዴ ነበርኩ፣ ሾፌር ነበርኩ።
ማሻአላህ።
እንደዛ ነው።
ዝም ብዬ ስገምት ብዙ ነገር ነው የነካኩት ማለት ነው ሀጂ አይደለ? ከሹፍርናው በፊትስ ልሎት ነው።
ሹፍርና ቤት ፊትም መንገድ ሰራተኛ፣ እንትን የመንገድ ስራ ሰራተኛ ነኝ። ዶዘር ኦፕሬተር ነበርኩ።
ማሻአላህ። ዶዘር ማለት የትኛው ነው ይሄ?
ባለሰንሰለቱ።
አሃ ማሻአላህ። ይሄ በጣም
የሚንጠው እሱ በሄደ ቁጥር
ባለሰንሰለቱ።
ቻይና መጀመሪያ ገብቶ ከወልዲያ ወረታ ሲገባ ሲሰራ በቀን ስራ ገባው። እዛ ዶዘር ወደ አሰልጥኜ ከዛ ይዣለሁ።
አሃ በቀን ስራ ገባሁ አሉ። ስለዚህ አሁን በደንብ እየተጠጋን ነው ማለት ነው። ወደ ልጅነት እየወረድን
ከዚያ በፊትስ ሊል ነው መሐመድ።
ወልዲያ ተወልደው ነው ያደጉት። ትምህርት ቂርአት አካባቢ እንዴት ነበረ? ማለት እንደ ማንኛውም ሰው?
እንደ ማንኛውም ነካክተን ነው ለዚህ ደረስ።
በጣም ደስ ይላል። እንግዲህ ብዙ ትልልቅ ነገር ከሰሩ፣ ረምዝ ከሚሆኑ፣ icon ከሚሆኑ አባቶች በተለይ እዚህ ሰዓት ላይ እርስዎን መጥራት ምንም አያሳፍርም። የእውነት በጣም አላህ ይጨምርልዎት፣ ኢኽላሱንም አላህ ይስጥዎት።
ትልቅ ነገር ነው ያሳለፉት። በጣም ከባድ የሚባል ወቅት ውስጥ ሰው ወደ ነፍሱ ቢያይ ወይም ነፍሲ ነፍሲ ቢል ማንም ማንም ላይ መፍረድ አይችልም። መጀመሪያ መኖር አለብኝ እኔ አይደለ ሌሎችን ሰዎች ለማዳን። እርስዎ አንድ በጣም አስቸጋሪ የሚባል የታሪክ አጋጣሚ ውስጥ ያላለፉት 4 ወር ከ12 ቀናት ሀገራችን በተለይ ሰሜኑ አካባቢ የነበረውን ከባድ የሆነ ቀውስ ሁላችንም እናውቀዋለን። ወልዲያ ላይ እርስዎና ሌላ አንድ የክርስትና እንግዲህ እምነት አባት በጋራ ማህበረሰብን ለመታደግ ብዙ ጥረት ስታደርጉ ነበረ። እሱን ነው በጣም ማንሳት የምንፈልገው። እግረ መንገድ ግን ስለ እርስዎ ማወቅ እንፈልጋለን። በተለይ በተለይ ይሄ እጅ እንዲዘረጋ ለሌሎች ሰዎች ለመትረፍ እንዲቻል ያደረገውት ምንድን ነው የሚለውም ብናውቅ ነው ደስ የሚለን። መጀመሪያ
ከእስከ ዛሬው የህይወት ልምዶ አካብተውት የመጡት ነገር ነው ወይስ ደግሞ ድንገት የመነጨ ነው?
ድንገት የመነጨ ነው። ምክንያቱም የሰራሁት ቅድም እንደነገርኩት ታሪክ ስለሌለኝ ነው የለም እያልኩ ያለሁት። ይሄን እንትን ስጦታም ሆነ ጥሩ ስራ የተጀመረው ትንሽ ትንሽም እንደሚሆን የራሴ ስራ ይሄ ነው የሚለው ነገር የለኝም። እንደነገርኩ ያው ወንድሞቼ ጋር በጋራ ነበር የምንሰራው። አምስት ወንድማማቾች ነበር።
ቤተሰብ ማለት ነው።
ቤተሰብ።
እሺ፣ እነማን ናቸው?
የእናት አባት። ሀጂ ሰይድ እንድሪስ፣ ሀጂ ኢማም እንድሪስ፣ ኑር ሁሴን እንድሪስ፣ ሚፍታህ እንድሪስ፣ ያሲን እንድሪስ።
ማሻአላ የሀጂ እንድሪስ ልጆች ባላችሁበት እንግዲህ አላህ ያቆያችሁ ያሉትን ማለታችን ነው። በጣም ትልቅ ትልቅ legacy ነው። በጣም ትልቅ ነገር ነው። ቤት ውስጥ እንዴት ነው ያደጋችሁት?
ከአንድ ላይ ነው ያደግነው።
እሺ፣ ወላጆቻችሁ ጋር የነበረውን ነገር ይንገሩን።
ወላጆቻችን ድሆች ነበሩ።
እሺ።
እና የከሌ ይሄን ያህል ብር አለው የሚል አልነበረም የነበረን። ሁላችንም ሰርተን ነው ከዚህ የደረስነው። ሁላችንም።
አባቶ ሸኽ ናቸው።
አባታችን ያው በጣም ችግርተኛ ነበር እሱ። በችግር ነው ያሳደገን። ነጋዴ ነው እሱ።
ነጋዴ ነበሩ። Okay።
አህያ እየጫነ ነው ያሳደገን፣ እኛ ድንጋይ እየጫነ ነው።
ትጋትን ወርሳችኋል።
በቃ እሱ ነው።
Okay።
እሱ ነው አንድ ላይ እንትን ያለው። ስድስተኛ ነበረን። እሱኛው አላህ ይርሐመው አሁን በቅርብ ቀን አልፏል። ሁሴን እንድሪስ የሚባል የመጀመሪያው ያው ብቻውን ስለሚሰራ አንድ ላይ የነበር ነው የነገርኩህ። እሱ አሁን በቅርብ ቀን አልፏል።
አላህ ይዘንለት። አሚን አሚን።
ስለዚህ እኛ እንደዚህ አንተ ትብስ አንተ ትብስ ተባብለን ነው እስከ ቅርብ ቀን ድረስ። ያው ከተወሰነ ቀን በኋላ ልጅ ሲደርስ ታውቀው የለ
ሁሉም ሰው አጥር ይኖረዋል። በጣም ጥሩ። ያው ሁሴን ሄድ መለስ እያልን እናወራለን።
ልክ ነው።
ከሚስ ምሽት ነው ፕሮግራማችን። የምንገኘው መዲና ሰማይ ስር የሚባል አንድ ምዕራፍ ውስጥ ነው። እዚህ ውስጥ አብዝተን የምናነሳው ረሱልን ነው ዓለይሂ ሰላቱ ወሰላም። ሀገራቸውን ዘይረዋል። እርስዎ ሄደው መጥተዋል። በልጅነት መዲናን የመዘየር ፍቅር፣ ናፍቆት፣ መሐባ ምንድን ነው? እንደሱ አይነት ነገሮች ጋር የነበራችሁ ተሳትፎና ትስስር?
በጣም ነበረኝ። እሱ ፍላጎት ነበረኝ።
እስቲ ንገሩን። እሺ።
አጋጣሚ የሆነ ኮንትራክተር እንደዚህ ሰራ ነበር ያለው። ዘንድሮ ስል ያው ብዙ ጊዜ ሄደ። አንደኛ ሀጅ ሂዶ ሲመጡ ጓደኞቻችን ያለውን ነገር ቅናት ያድርብሃል። ያለውን እንትን ስታስበው ቅናት ያድርብሃል።
ምኞት ይፈጠራል።
አዎ ስሜቱ ይፈጠራል። ግን እንደነገርኩህ ነገ ስትል ዛሬ ስትል ጥሪው ስላልደረሰ ግን የሆነ አንድ ጓደኛ ያለ ምናልባት ይህን ቴሌቪዥን ቢያይ ያ የኮንትራክተር ስራ እንሰራ ነበር። ሂሳብ ስንሰራ ከሱ የህንፃ መሳሪያ ያለ ወስድ ነበር።
እሺ።
እዛ ብር መኖሬን አላውቅም እኔ እሱ
አጂብ።
የእርሶ ገንዘብ እሱ ጋር አለ።
እሱ ጋር አለ። ስለዚህ ሂሳብ ሰራንና ስራው ቆሟል፣ ቀዝቅዟል። ካለብኝ ሂሳብ ልዝጋን ጊዜ ምናምን ብለን ሄጄ ከቤቱ ስንተሳሰብ የኔ ብር ከሱ አለ፣
የእርሶ ብር እሱ ጋር አለ።
አለ።
እሺ።
ይሄን ያህል ብር አለ አለኝ። ይህን ብር እንዳሰጠኝ ሀጅ ነው የማደርገው።
ሱብሃንአላህ።
አጋጣሚ ደረሰ። በዛ ብር ተቀብዬ ሀጅ ደርሼ።
መቼ ነው ዘመኑ?
4 ዓመት ሆኖታል።
4 ዓመት አዎ ጠብዓን።
ከመዘጋቱ በፊት ነው።
እና በዚህ መልኩ ነው
ሀጅ የሄዱት። በዚህ ጥሪው እንደዚህ ነው የነበረው።
እንደዚህ ነው የነበረው እና በጣም ደስ የሚል ነበር ጉዞ።
ማሜ ወደ ልጅነታቸው እንምጣ። ምናልባት መስጂድ አካባቢ ኸሚስ ላይ እኛ ብዙ ጊዜ የምናነሳቸው እንግዶችን ኸሚስ ምን ይደረግ ነበር? ሰለዋት ይደረጋል ወይ? እርሶ ሰለዋት ላይ እንዴት ነው እያልን እንጠይቃለን። ከደረሶች ጋር የመገናኘት ነገር አለ ወይ?
አካባቢያችሁ ትላልቅ መሻይኾች ኖረው እነሱ ስር የመቀመጥ ነገር፣ ሐዲስ የማዳመጥ፣ ስለ ረሱል ሰለላሁ ዐለይሂ ወሰለም ምን አይነት አገላለጽን እንዴት አድርገው ሊገልጿቸው ይችላሉ?
እንዴ ወልዲያ እኮ በጣም የአሊም ሀገር ነው።
አዎ።
ስለዚህ አዎ ዳናም ቅርብ ነው።
ዳናም ቅርብ ነው።
ዳናም እንሄዳለን። ስለዚህ ብዙ ሰዎች ከኛ ጋር ይመጡ ነበር። ረመዷን በተለይ ሙሉ ወር እኔ ጋር የሚያድሩ ነበሩ። ሼህ ሁሴን ቆሎቆቦ የሚባሉ አላህ ይርሐማቸው፣ እሳቸው አልፈዋል። ረመዷን ሙሉ ወር ከኛ ጋር ነው ያሉት። ስለዚህ እዛ ሀዲስ እንሰማለን። እንደገና ረመዷንም ሁሉም ሰው ከቤቱ ከሶላት በኋላ ከቤቱ ተኝቶ የሚያድር የለም። ከዛ ቂሷው እንግዲህ የሁሉም እንትን ሲባ ይሰማሃል። እንግዲህ ማንኛውም ሙስሊም ያ ነው። መድረሳውም አልሐምዱሊላህ ሀጂ ሲራጅ አደም የሚመራው የወልዲያ መድረሳ አለ። ስንት ኢንጂነር ስንት ዶክተር ያፈራበት።
አልሐምዱሊላህ።
ስለዚህ አሁን ትንሽ እያምዛም እንትን እያልን ስንሰማ እስልምናውን ትንሽ እያጠናከርክ ትሄዳለህ።
በጣም ጥሩ። እንግዲህ ቀጥታ
ወደ መዲና ወደ መካ ሄዱ፣ ተሳፈሩ።
ከሀጁ በፊት ምናልባት ነው እዚሁ ደግሞ ወልዲያ ትንሽ እንቆይ።
እሺ።
ተወልደው ያደጉባት ወልዲያ ከተማ ብዙ ነገር አይተውባታል። ደስታም ሀዘንም። አሁን ደግሞ በጣም በቅርብ ጊዜ ውስጥ ከባድ የሚባል መከራም አሳልፋችኋል። እዛ ውስጥ መጀመሪያ ራሱ የመከራው ወቅት በጣም ሲበረታ የነበረውን ስሜት ሆን እንወቅ። ለምንድን ነው እንደሌላው ሰው ትተው ያልወጡት? ሁሉም ሰው ራሱን ለማዳን ምርጫ ስላልነበረው ናም ሀገሩን ቀየውን ለቆ ወጥቷል።
በተለይ ሽማግሌዎች
እርስዎ ያንን አላደረጉም። የተለየ ምስጢር አለው ወይም ምክንያት አለው?
የተለየ ሚስጥር የለውም። እኔ መጀመሪያ ያ ነገር እንቅስቃሴው ሲጀመር አላማጣ ሲለቀቅ፣ ቆቦ ሲለቀቅ ወልዲያ ሳይገቡ ያለመሄድ ያለማንቀሳቀስ ውሳኔ ነው የወሰንኩት።
እሺ።
ምክንያቱም ንብረቴን ትቼ የሚመጣውን እዚህ ይቀበላለሁ እንጂ አልንቀሳቀስም። ደሴ ብሄድ ደሴ ከገቡ ምንድን ነው የምንሆነው? አዲስ አበባ ብሄድም አዲስ አበባ ከገቡ ምንድን ነው የሚሄደው? ስለዚህ አለመሄዴን የወሰንኩት በዚህ ነው። መጀመሪያ ከዚያው ሆኖ ሸሽቼም ቀድሮብኝ ከሆነ ከዚህ ሞትን ሸሽቼም አመልጠው ነገር የለኝም። ወደ ሞትም አልሄድም እና በዚህ ምክንያት ነው እኔ የወሰንኩት። እዚህው ከሆነ የተወሰነብኝ እሽኑ መቀበል አለብኝ ቀድሮ ብዬ ነው እንትን ያልኩት።
ሀሳቡን ያማከሩት ሰው ነበር? አሁን ቤተሰብ አካባቢ?
ቤተሰብ ባለቤቴን ነው። ባለቤቴ አንቺ ሂጂ አልኳት። አንቺ ሂጂ ሲላት አይ አልሄድም አንተን ትሻለች፣ መሄድ ያለብን ከሄድን ሁላችንም ነን እንጂ አንተን ጥዬ አልሄድም አለች።
የሚገርም ነው።
እና የሆኑ ልጆች ነበሩ። አንዲት እንደውም በ20 ቀኗ የወለደች ልጅ ነበረች። ወንድሟ ይዟት መጣ ወደዚህ።
አራስ ማለት ነው።
አራስ ናት፣ 20 ቀኗ። እሷ ያው ያለው ስሜቱ መጥፎ ነበር የሚወራው ወሬ። በዛ ምክንያት እነው ልሂድ አለች፣ ፈራች። እነሱን ይዞ መጣ።
እርሶና ባለቤቶ ቀራችሁ?
እኔና ባለቤቴ የተወሰኑ የቤት ቤተሰቦች አሉ። በቃ አንተን ተነጥለን አንሄድም አሉ። እኔ መቼ የፈለገ ነገር ቢሆን አልሄድም ብዬ የወሰንኩት በዚህ ምክንያት ነው።
ከዛ በኋላ አስፈሪው ጊዜ ደረሰ።
ገቡ።
አዎ።
እሺ።
ምንድን ነው የተፈጠረው?
ወላሂ ገቡ እነሱ ነሐሴ 3 ነው ይመስለኛል። ነሐሴ 3 ገቡ። በ3 በ4 በ5ም እስከ 6 ድረስ እንቅስቃሴው የለም።
ከቤት
ዝም ብለን እንወጣለን። ለሰፈር ለሰፈር ነው የምትሄደው። ሰፈር ለሰፈር ነው። እኛ ወዲያው ገብተው ወዲያው ወጥተናል። ችግር የለውም። ስለዚህ እዛው አካባቢ ሰፈር ለሰፈር እንሄዳለን። አጋጣሚ ሼህ መኖር አሊ የሚባል ሆስፒታል ውስጥ ሆስፒታሉን ለቀው ሲወጡ መንግስት ከሆስፒታል ውስጥ ኦፕሬሽን ሆነው ረስተዋቸው የወጡ ሰዎች አሉ። ከዛ ከአንድ ሪፈራል ሆስፒታል አንድ ሰው የተቀመጡ፣ ከዛ አንዲት ነርስ ነበረች።
ስኳር ነው ኦፕራሲዮን ነው ምናምን?
ኦፕራሲዮን የፊኛ እንትን የኩላሊት እንትን ነገር ነው መሰለኝ ኢንፌክሽን እና የሆነ ከዚህ ከእንትናቸው ላይ ነው ኦፕሬሽን የሆኑት። መንቀሳቀስ አይችሉም። እየተበላሹ መጡ። ሐኪም የለም። አንዲት ነርስ ትሄዳለች፣ ፈራች። እሷም እዛ አካባቢ ብቻዋን ስለሆነች አጋጣሚ አካባቢውን የተቆጣጠሩት ሰዎች በዛን ጊዜና ለ3 ቀን ያክል አካባቢውን ሆስፒታል አያስገቡም ነበር።
እነሱ የሚፈልጉትን አውጥተው እስከሚወስዱ ድረስ አያስገቡም። እዛ በኋላ ከ3 ቀን በኋላ ወጡ እነሱና ዝም ብሎ ይሄ ቃርሚያ ለቃሚው አለ አይደለም የኛ ደግሞ ዋናውን አዝመራ የወሰዱትን ቃርሚያውን እነዚህኞቹ ሲለቅሙ ያቺ ሴትዮ ሂዳ ያንን ሰውዬ ስታይ በጣም ታሟል። በጣም አባ ኃይለ ገብርኤል የሚባሉ የኪዳነ ምሕረት እንትን ነበር፣ የወልዲያ የሰሜን ወሎ የሀገረ ስብከት ዋና ኃላፊ። እሳቸው ጋር ከ2010ም እንደዚሁ ወልዲያ ላይ የሆነ ረብሻ ነበር ዩኒቨርሲቲ አካባቢ ምናምን። በዚህ በሰላምና ማረጋጋቱም እንሰራ ነበር አብረን እሳቸው ጋር። ቤቴን ያውቁታል። ያቺ ሴትዮ ስታገኛቸው እንዲህ እንዲህ አይነት ሽማግሌ ያሉ ሼህ መኖር የሚባሉ የመኖር አሊ ታመው እዛ ወድቀው ቀርተዋል እና ምን እናድርጋቸው እባካችሁ እስላሞች ካሉ ጥሩልን፣ እኛም እንደዚህ ነው እንረዳለን አሉ።
ሼህ ናቸው እሳቸው
የታመሙት? አሊ የታመሙት።
ሼህ መኑር ይባላሉ።
ሼህ መኖር አሊ።
እሺ።
ከዛ በኋላ ሄድን እሳቸው ጋር መጡ ከኔ ቤት እናት ተቀጣጥረን ሄድን። ስንሄድ ሆስፒታሉ ከመኪናው እግር ጀምሮ በእግር ነው የምከደው በሙሉ እየተዘረፈ ነው ቃርሚያው ያልኩ። ከዛ ሄድን መድኃኒቱ እንዳለ መድኃኒት ቤቱ እኔ ስኳር በሽታ ካለብኝ የስኳር እንትን ነው የምፈልገው እኔ ሌላውም እንትን እዚህ ይጥለዋል። አስም በሽታ ያለበት የአስሙ ነው የሚፈልገው፣ ሌላውን እዚህ ይጥላል። እሱ እንዳለው ወድቋል። በቃ ምንም ምንም የምታደርገው ነገር በጣም መኖርህን የምጠላበት ጊዜ ነው። እዛ ተዋልን፣ አባረርን፣ አስወጣን። በፍላጎት የሚጠብቁ ልጆች አገኘን። እነሱን አስጠበቅነ። እዛ ሲጠበቅ እንዲያደር አደረግነ። ከመስጊድም ወጣቶችን ጠራሁ፣ እሳቸውም ከቤተ ክርስቲያን ጠሩ። ያን መድኃኒት እንዲሸከፍ አደረግን።
እሺ ማሻአላህ።
ያን መድኃኒት ተሸክፎ ነርሶች ጠርተን በየቦታው እንዲቀመጥ አደረግን፣ በየአይነቱ። ያ 2 ቀን እንደዛ ከተሸከፈ እናንተን ካለ በኋላ ዶክተሮችን ሐኪሞችን ደግሞ ጥሪ ያደረግን ለመስጊድም በቤተ ክርስቲያን መጡ፣ ገቡ። ወላዶችን ነው የጀመርነው እኛ። ወላዶችን እባካችሁ
እኚህ ሰውዬ ሸህ መኑርስ?
ሸህ መኖር አሉ፣ አየናቸው፣ እየታከሙ ነበረ።
እየታከሙ ነው፣ ሐኪም አመጣችሁላቸው?
ሐኪም አመጣን፣ እየታከሙ ነበር እነሱ። ከጊዜ በኋላ ሞቱ። ግን እነሱ እሳቸው ሰውዬ ያገናኙን ምክንያት ነው አሁን እየገለጽኩ ያለው። እዛ በኋላ መውለድ እኛ ከመጀመራችን በፊት አራት ሴቶች በመውለድ ሞተዋል። እኛ ከጀመርን በኋላ ባካችሁ የሚወልዱትን ሰዎች እንኳን እንደዚህ አድርጉልን አልን። እሺ አሉ፣ በነፃ ያክሙ ገባ። አሁን ተመላላሽ ደግሞ ሕክምና ደግሞ ስሩልናል። እሺ አሉ። መድኃኒት ምን ይሁን? መድኃኒት አለ፣ የመንግስት መድኃኒት ነው የሚሸጥ ነው። ምንድን ነው የሚደረገው? አንደኛ ሲሸጥ ገንዘብ ነው የሚመጣው። ገንዘቡን ሚያን ነው የሚይዘው። ገንዘብ ካለህ 100 ብርም አስቸጋሪ ነው፣ ትቀማለህ። ያለው ኃይል ይቀማል።
በጣም ጥሩ።
ምንም ጥያቄ
በጣም ጥሩ።
ካፍታ ቆይታ በኋላ ብንመጣ ይሻላል።
ተመልሰን እንመጣለን። ሆስፒታል አካባቢ እንግዲህ የገጠማችሁን ነገር እየነገራችሁን ነው። የተወዳችሁ ተመልካቾቻችን ተመልሰን እንመጣለን። በያላችሁበት ጠብቁን።
ተመልሰናል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት መዲና ሰማይ ስር ከሀጂ ያሲን ጋር ነው እንግዲህ ቆይታ እያደረገን ያለ ነው። ሀጂ ያሲን ኢድሪስ የሚገርም ታሪክ ነበር ቀደም ሲል እየነገሩን የነበረው። ከዚያ በኋላ እናንተ ሁለታችሁ እርሶና ቄሱ የቡድን አባት ሆናችሁ ሌሎችን ደግሞ በስሮቻችሁ አሰማራችሁና የሆስፒታሉን መስመር አስያዛችሁ።
አስያዝን። ከዛ በኋላ እነዚህ ሐኪሞች ተመላላሽ ሐኪሞች ተመላላሾቹን እንዲያክሙ ደግሞ ጠየቅናቸው። እሺ
ወላዶቹን ከዚያ ተመላላሾቹ።
አዎ፣ አንዳንድ ሰው ደግሞ በጣም አስም የሚያፍነው አለ፣ ግፊት አለ፣ ስኳር አለ። ምን ከየት ያገኝ መድኃኒቱን? እነሱ እንዲገቡ አደረግን። እነሱ ከገቡ በኋላ መድኃኒቱን ማን ያድርግ፣ ማን ይቀበል፣ ምን ይሄድ፣ ገንዘብ እንዴት ይቀበል፣ እንዴት ይከፈል የሚለውን ደግሞ መጣ። እንዲህ ይሄ መድኃኒት ተዘርፏል እኮ ወስዶት ቢሆን ማን ይጠይቃል?
ስለዚህ እኛ አንድ ሀጂ ሰይድ ኢማም የሚባል ከኔም ጓደኛ አለኝ። እሳቸውም የሆነ ሰው አላቸው። ብቻችንን እንዳንሆን ይዘን የምንመጣው ሀጂ ሰይድም እኔ ጋር ይመጣል። የምናደርገው በነፃ እንዲሰጥ ነው የምናደርገው። አንደኛ ይሄ የተዘረፈ ሀገር ነው። እኛ እስረኛ ነን፣ ምርኮኞች ነን። ምርኮኛ ከምን አግኝቶ ነው ገንዘብ የሚከፍለው? መንግስት ሲመጣ ምናልባት ከመጣ መንግስት እንዴት እኛ ኃላፊነት እንወስዳለን? ሀጂ ሰይድ ኢማም የሚባል እንደውም ቤቴን ሽጬ እኔ እከፍላለሁ ነው ያለው።
መንግስት ሲጠይቅ
መንግስት የሚጠይቅ ከሆነ።
ሰዎች ግን ዛሬ በመድኃኒት ማጣት መሞት
የለባቸውም። ወሰን ይሄንን ኃላፊነት እኛ እንወስዳለን። ቃለ ጉባኤ ተያዘ፣ ኃላፊነት እንወስዳለን። በእስልምናው ምን ይወስዳለሁ፣ በክርስትናው እሳቸው ይወስዳሉ። እሺ አሉ። ቀጠለ። ያለው መድኃኒት ደግሞ እያለቀ መጣ።
አላህ።
ይሄ የተዘረፈ መድኃኒት አለ። የተዘረፈ በተለይ የኤችአይቪ መድኃኒት በጣም ከባድ እንትን ያጋጠመን እሱ ነው። በብዛት የወሰዱ ሰዎች አሁንም አዋጅ አወጅን፣ በመስጊድም በቤተ ክርስቲያን መልሱ፣ ክልክል ነው ያለ የእናንተ የሚበቃችሁን የአንድ ወር እየያዛችሁ ሌላውን መልሱ። መለሰ ሰው ይሰማል።
አጂብ።
እየመለሰ እንደዛ እያደረገ ይሄዳል።
የሚገርም ነው።
የሆስፒታሉ ክሊኒክ እንደምትን የመድኃኒት መሸጫ ከውጭ አለ ከከተማ ውስጥ። እንደዚህ አይነት ጥቆማ ሰማን። አውጡ፣ ቁልፍ ሰብረን ያንን ቤተክርስቲያን ውስጥ አስገባኑ። ለምን አንድ ጊዜ ሆስፒታል ውስጥ ከገባ እነሱ ከመጡ ሊወስዱ ይችላሉ ብለን ስለምናስብ ያ ደግሞ ይዞ መጣ፣ አወጣን። ከዛ እንደው በዚህ ቴሌቪዥን ስም ጥሩ ሴት አለች፣ እሷ እንድታስተላልፍ የምፈልገው የቤቶች የምንድነው ስሙ የቤተሰብ መምሪያ ስራ አስኪያጅ የሆነች ልጅ ሙስሊም ናት። መጣች፣ ለእኔ አማከረች። መድኃኒት አለኝ ወስደውታል፣ እንደው የተረፈውን ምን ላድርገው አለች። እንዴ ህዝቡ ተቸግሮ አንቺ እንደዚህ ታያለሽ? በቃ የሚጠየቅ ከሆነ እኛ እንጠየቃለን፣ ወስደን ለሆስፒታል እንስጠው እሺ አለች። እሷ አላወቅንም ነበር እዛ ሆስፒታል መዓት የግፊት መድኃኒት፣ መዓት የስኳር መድኃኒት አገኘን። በባጃጅ ሙሉ ጭነን በነፃ እሱን
ይሄ እንግዲህ መድኃኒት አካባቢ ያለው ነገር ነው።
እህሉስ?
ከዛ ደግሞ አዎ መብላት መጠጣት ደግሞ አለ።
እህሉ ደግሞ ሌላ ችግር መጣብን።
ምንድን ነው የመጣው?
የመጣው ችግር እህል ሰውየው ገንዘብ አለው፣ እህል አለው፣ ጤፍ አይቆላ ንፍሮ አይሆን፣ ምን እናደርገው? በጣም ከበደን። ወፍጮ የለም፣ ወፍጮ የለም፣ መብራት ጠፍቶ የለም።
መብራት የለ፣
ምን እናድርግ? አጋጣሚ ከከተማ ውስጥ ባንኮች አሉ።
እሺ።
ከከተማ ውስጥ ያሉ ባንኮችን እስኪ የቅርብ አካባቢ እስኪ ሞተር ወፍጮ ያለው ሰው ካለ በቅርብ አካባቢ ስንል አንድ ሶስት ወፍጮ የሚያንቀሳቅስ የብድርና ቁጠባ እንትን ጄኔሬተር እዛ አገኘን። ምንም አላስቸገረንም። ቀጥታ መስመር እሱ ጋር አገናኘን። 8,000 ሰው መዘገብን። 8,000 ሰው መዝግበን የሚያስፈጭ በወረፋ ከ30 ኪሎ በላይ እንዳትፈጩ ብለን እንደው ሂደን ያ እዛው እኛ ቁመን ነው እንትን የምናደርገው። እንደው ቄሱም ራሳቸው መጥተው እንደዛ ወረፋ ሲዘን 30 30 ኪሎ እንዲፈጭ።
ነዳጁ ናፍጣው ከየት ይመጣ ነበር?
25 ሌትር ወደ 700 ብር ነው ምናምን ነው የሚሸጥ የነበረው። 25 ሌትር ጀሪካን እስከ 10 ሺህ ብር ድረስ ተገዝቷል። ያን እየተገዛ 3 ሺህ ብር 4 ሺህ ብርማ ሲሆን ደስታውን አልቻልነው። እንደዛ አድርገን 30 30 ኪሎ እንዲፈጭ አድርገን 30 30 ኪሎ እያስፈጨ ያልደረሰ እንዲደርሰው ሌሎችንም ወፍጮ ከዛ በኋላ ምን ተጀመረ?
እሺ
በቅርብ የሌለው ሞተሩን እያነሳን እንዲወስዱ ፈቀደ። ይህን ኃላፊነት አሁን እኛ ወሰድን።
ገርም ነው።
ሰላምና መረጋጋት የተመረጡ 12 ሰዎች አሉ። 12ቱ ሰዎች ሰላምና መረጋጋት ቢመረጡ በእነሱ ነው የተመረጡት። በጣም የሚገርምና የሚደንቅ ደግሞ ይህን ሁሉ ሚና ልንጫወት የቻልነው ይህን ወፍጮንም የሌላውን የጸጥታውንም እነዛ 12 ሰዎች በእኛ ስር ነው የሚታዘዙት፣ በሃይማኖት አባቶች ነው የሚታዘዙት።
የሚገርም ነው።
በቃ መንግስት ቢመጣ እኛ ራሳችን ከፊት እንቆማለን። ማሰሪያ የለንም እና እነዛ ሰዎች በእነሱ ቢመረጡም ትእዛዙ በእኛ ነው የሚመጣው።
በጣም ጥሩ ነው። እንግዲህ የሚፈጭ እህል ያላቸው ሰዎች እንዲያስፈጩ ያደረጋችሁ ነበረ። እህል ደግሞ የሌላቸው ሰዎችም አሉ። ምን አደረጋችሁ?
እህል የሌላቸው ሰዎች ምን አደረግን መሰለህ? በየወፍጮው ከረጢት እናስቀምጣለን። ባዶ ባዶ እናስቀምጥና አንድ ወረፋዋ የደረሳት ሴት ካስፈጨች በኋላ አንድ እፍኝ እንደ ቸርነቷ፣ አንድ እፍኝ ግን ግዴታ ነው።
ግዴታ ነው።
አንድ እፍኝ
ከረጢት ውስጥ ማስገባት አለባት።
ምንም ይሁን ምን የትኛው
ያው ዱቄት ነው። ሌላ ያ እናስገባለን። እመጫቶች የሚበሉት የሌሉት ጦማቸውን የሚያድሩት እነሱን ደግሞ 4 ጣሳ 5 ጣሳ እስከ 10 ጣሳ ድረስ እናከፋፍላለን። ደግሞ እሱ
ሱብሃንአላህ። እየዞራችሁ ነው ይሄን የምታደርጉት?
ለ4 ወር ነው ይሄን ያደረጋችሁት?
አዎ፣ እንደዛ አድርገን እንትን ያደረግነው።
ስለዚህ ምግብ አካባቢ የነበረውንም ነገር በተወሰነ መልኩ በዚህ ለመቅረፍ ሞከራችሁ።
የገንዘብ ደግሞ አለ።
ይሄንን በዚህ ቀረፍነ። ያላቸውም ሰዎች ያው አልነግርህም፣ አሁን ያለውን ያደረገ ያደረገዋል ደግሞ እንደዚሁ እና ሁሉም በአቅሙ ሰው በጣም የሚገርምህ 2,000 ብር 3,000 ብር ያለው ሰው ለከሌ አበድሮኝ ለከሌ እንደዚህ እንደዚህ ነው ብለህ ስትጠይቀው እምቢ አይልም። መንግስት ስለሚመጣ ችግር የለውም። 3,000 ብር ያለ ሰው 1,000 ብር ነው፣ የ3,000 ብር አለ የ1,000 ብር ስጠው፣ ያን ብር ይሰጣል። መንግስት በዛ በተባለበት አልመጣም። እንደገና ሰውየው እንዲሰግሮኛና የሚያበድረኝ ሰው ፈልጉልኝ ይላል።
የነበረውን
ትላንትና አበድሮ ማለት ነው።
አበድሮ ይሄ ሁሉ አጋጥሞናል። ስለዛ ብቻውን የሚበላ የለም እቤቱ።
ክልክል ነበር እሱ።
እንዴት ብሎ ጓደኛ ጦሙን እያደረ እንዴት አድርገህ በግ ረክሶ ነበር። አሁን እኛ ከጎረቤት አሁን በግኝ ሳርጄ እዛ በግ ስበላ እንዴት ነው የሚሆነው? እሰበው እስኪ። አናርድም፣ እኛም አናርድም። ያን ዱቄታችንን ምኑንም ገዝተን የቻልነውን ያህል አብረን የተካፈልን
ተካፍሎ መብላት፣ አብሮነት፣ መተባበር በጣም የነገሰበት ጊዜ ነበረ።
በጣም በጣም በጣም። ምክንያቱም እንደነገርኩህ አሁን ሰላም እንደ ቀላል ነገር ነበር እኛ የምናየው። ብር የለኝም እንደዚህ የለኝም ምናምን ነበር፣ ስራ የለኝም። አይ እሱ ኋላ ነው፣ እሱ ኋላ ነው። ሰላም በጣም ከባድ ነው፣ ከባድ ነው፣ ከባድ ነው።
ከሁሉ ነገር በፊት
እሱ ነው አሁን እንትን ሊያስፈልግ ነው። ውሃ ወንዝ ነበር የሚቀዳው። ይሄ ሃይላንድ ባካችሁ ይሄን እንትን በሉልኝ ምናምን የለም።
ውሃው ራሱ ተቋርጦ ነው እንዲቋረጥ ተደርጎ ነው ወይስ
መብራት የለም?
ከእሱ ጋር እያያዘ
መብራት ስለሌለ ወይ ታገኘዋለህ።
ንብረት በጣም ብዙ ሰዎች ተዘርፎባቸዋል። እርስዎ እንደሱ አይነት ነገር ደርሶቦታል?
አልደረሰብኝም። እኔ አንደኛ ያው አካባቢ እንደነገርኩህ ሮንድ ከውጭ ነው የምንወጣው፣ የምናድረው መንገዱ ላይ ነው። ሁልጊዜ ከዛ ስለምናድር በዛም ምክንያት ሊሆን ይችላል። እንደገና ከኛ አካባቢም ትንሽ ጠንከር ያሉ ልጆች ነበሩ፣ ጎረምሶች። እነዛን አያስደፍሩም። አጋጣሚ እንደው የዳንይ ልጅ ነበሩ። ከዛ የሼህ መሐመድ ነጅ የሚባሉት ታውቃ ከሆነ ከእሳቸው ብቻ ገብተው መኪና ሊያወጡ 5 ሰዓት ቀን እኛ የለንም ነበር።
ማና ታጣቂዎቹ ናቸው የሚያወጡት ወይስ የከተማ ሰዎች?
ታጣቂዎቹ።
እሺ።
ሀጂ ሰይድ ኢማም የሚባለው አሁን የኔ ጓደኛ ያልኩህ አብረን የምንሰራው ተነገረን፣ እየሮጥን ሄድን። እንዴ ትልቅ ሰው መኪና ነው ሊብሬ ያለው እንዴት አድርጋችሁ ታወጣላችሁ? አታወጡም ሲሉ ያው ከእነሱም ጋር ሽምግልና ስንሄድ ስብሰባውም ስንሄድ ያውናል ስለሚያውን እሺ ብለው ትተው ሄዱ። እነሱ
ታዛዥ ናቸው፣ ይሰማሉ።
ታዛዥ ናቸው። እና እንዲህ እንዲህ ነገር አለ።
ግን ለምንድን ነው እናንተ አካባቢ ምንም አይነት ከባድ ጉዳት አልደረሰም፣ ሰውም አልሞተም? ሌላ አካባቢ ካለው ይልቅ ወልዲያ በጣም ደህና ቀጠና ነበረች። ካለው መቼም ከመጥፎ የተሻለ መጥፎ ነው ይባል ነበረ። ምክንያት ነበረው?
ምክንያት አለው። ምንድን ነው ምክንያቱ መሰለህ? እኛ ሳናውቀው አንድ ሆን። ሙስሊሙና ኦርቶዶክሱ አንድ ሆን። እኒህ ሰዎች ደግሞ አሁን ህዝብ ጋር ገና ትግላቸውን ስላልጨረሱ አንደኛውን ሃይማኖት ቢነኩት ሁሉም እንትን ይልብናል ብለው ይፈራሉ። እኛም ደግሞ ቆርጠናል። የፈለገውን ነገር ቢያመጡ ችግራቸውን እየሄድን እየተናገርን የመጡትን ያምጡት ብለን ነው እኛ የምንሄደው። በዛ ምክንያት ነው ይመስለኛል። እኔ እንትን
የቂም ላለመያያዝ ነው የሚል ነገርም ስለሰማሁ ብዬ ነው። ማለት
ቂሙን አይደለም እነሱ የፈሩት፣ ማንንም አይፈሩም። ዳና እኮ ገብተዋል። እንግዲህ ከዳና በላይ እስልምናን ያስፋፋ ቦታ የለም።
ፈርሷል ዳና?
አልፈረሰም።
ግን ገብተውበታል። ከዛ ሴት ይዘው ተኝተውበታል። እኔ ኋላ ነው የሰማሁት ይሄን እኮ፣ እኛ ራቅ ያለ ነው እና ያን ያልፈሩ እኛን አይፈሩ። እነሱ ፖለቲካቸው እንዳይበላሽባቸው እኛ ወልዲያ አካባቢ እንደምታውቁት በጣም ትልቅ ስም ነው ያለው። እነሱን ሲጠላ መጥፎ ነው። ከዚህ ቀደም 2010ም ብዙ እንትን አድርጎባቸዋል። ሳይነጋገር ይተባበራል፣ ሳይነጋገር ህዝቡ። ስለዚህ የዛ እንትን ይመስለኛል እና ያላህ ጥበቃ ነው ዋናው ደግሞ።
በጣም ጥሩ። የሆነ የገንዘብ መጠን ስንሰማ ነበረ፣ 12 ሚሊዮን ብር የሚባል ነገር ምንድን ነው እሱ ነገር?
እሱ ምንድን መሰለ፣ ገንዘብ እዛ አካባቢ ያለ እቃ የሚሸጡ አሉ። ትንሽ የተረጋጋ ሲሄድ እቃ የሚሸጡ አሉ። ማደያም አለ የተፈቀደለት፣ ቅድም የነገርኩህ ኢማም ወንድም። አዎ፣ ከእነሱ ጋራ ገንዘብ አለ። ምንድን ነው የምናደርገው? በሶስት አይነት ነው የምንሰራው። አንደኛው ሰደቃ የሚሰጥ ሰው ነው። ሰብስበን ኮሚቴ አዋቀር እነዛን ሰዎች ሰደቃ የሚሰጥ ገንዘብ አምጡ አለ። እኔ ይሄን ያህል፣ እኔ ይሄን ያህል። የምንቀበለው ግን ባንክ ሲከፈት ነው። አሁን አስመዝግቡ መዘገብን፣ ወደ 1 ሚሊዮን ምናምን ብር ሆኗል። 1 ሚሊዮን ምናምን ብር በእጁም የሰጣለ ተደምሮ ነው። እኛም ተበደርን። እነዚህ ቃል ከገቡት ላይ 430 ሺህ ብር ለሰደቃው ተበደር፣ 500 500 ብር እንዲሰጥ አደረግን። ድሆቹን መዘገብ፣ እድር በእድር ይህን ያህል ሰው ይህን ያህል ሰው አልን። እድር የሌለው ማንኛውም ነዋሪ ድሃ የሚበላው የሌለ
ይመዝገብ አላቸው።
መዝግበን ያንን አስመዘገብነ። 200 ክርስቲያን ለኦርቶዶክሶቹ ሰጠናቸው። 200 ክርስቲያን 100,000 ብር፣ ለእነሱም 500 500 ብር እንደዛ መልኩ ሰጠን ለነዚያ። ሌላው ገንዘብ ኑሮት ባንክ ሳያወጣ ከዚህም ዘመድ የሌለው ሰው ከዛ አለ። ገንዘብ ላለ ሰው እኛንን ኃላፊ ስጥ፣ ኃላፊነቱን እንወስዳለን፣ ሰጥተዋል።
ማን ነው የሚሰጠው?
ገንዘብ ያለው ሰው።
ገንዘብ ያላቸው ሰዎች።
በተመዝገ ኃላፊነት እነሱ ዋስ እነሱ ይሆናሉ።
ሌላው በሶስተኛ ደረጃ እዚህ ሰው ያለው ሰው፣ ብር ያለው ሰው ከዚህ በአካውንቱ ላይ ያስገባለታል። ስልክ የሚደውሉ ልጆች ደግሞ አሉ።
የት ተኪዶ መብራት
ኮረታ የሚባል አለ። ወደዚህ እንትን ያለ ወደ 30 40 ኪሎ ሜትር ሄዶ በባጃጅም በእግርም ይከዳል። እነዚህ ሰዎች ደግሞ ነፍሳቸውን አስይዘው ኡሳማ የሚባል ልጅ፣ ፉአድ የሚባል ልጅ ይሄን ስራ የሚሰሩ አሉ።
ስልክ መደወል።
ስልክ ደውለው ከዚህ በዚህ አካውንት ይሄን ያክል ብር፣ በዚህ አካውንት ይሄን ያክል ብር ገብቷል ይላል። እነሱ ያን ዝርዝር ይመጡና ከዛ ውስጥ ተቀብለው ደግሞ 100 ብር ከኪስ ይዘህ የማትሄድ 500,000 ብር ድረስ ይዘው ይሄዳሉ። እነሱ በባጃጅ የሚያውቃቸው የለም።
ይገርማል በጣም።
ያንን እንደዛ እያደረጉ ደግሞ እነዛ ልጆች እንዲያከፋፈሉ አደረገ።
በጣም ደስ ይላል። ፋታ ረፍት ወስደን ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን ቆይታችንን እንደወደዳችሁ ተስፋ እናደርጋለን። አሁንም አብራችሁን ቆዩ። ተመልሰናል። ክቡራትና ክቡራን ተመልካቾቻችን ቆይታችንን አሁንም እንቀጥላለን። ባለፉት 4 ወራት ከ12 ቀን አካባቢ ወልዲያ ላይ ተፈጥሮ በነበረው ከባድ የሚባል መከራ ውስጥ በጽናት ከአንድ አባት ጋር፣ ከክርስትና እምነት አባት ጋር በጋራ በመሆን ማህበረሰብን የታደጉ ትልቅ ሰው ነው እንግዲህ ዛሬ እንግዳ አድርገን የጋበዝንላችሁ።
የወልዲያ ከተማ ህዝብ እንግዲህ እነዚህ ሁለቱ ሰዎች እዚህ ከተማ ውስጥ ያሉ በስድስት ቀበሌዎች ናቸው። የት ቤት ድሃ አለ፣ የት ቤት የታመመ አለ፣ የት ያለ የተቸገረ እያሉ እየዞሩ ይህንን ስራ ለ4 ወር ሲሰሩ የነበሩት እና ትልቅ
በጣም ትልቅ ጀግንነት ነው። እዚህ ዘመን ላይ በዚህ መጠን ለማህበረሰብ ራስን አሳልፎ መስጠት ብርቅ እየሆነም ስለመጣ ነው እንዲህ ያሉ አባቶችን በጀግንነት ልኩም ባይሆን ከዛም በላይ ከፍ አድርገን ማንሳት ተገቢ ነው ብለን ስላመንን ነው ዛሬ እሳቸውንም እዚህ የጋበዝነው።
ስንት ብር ደረሰ አጠቃላይ ብሩ በእናንተ ኃላፊነት የወጣው ብር?
አሁን እንደዚህ ሶስቱም ተባብረን ነው እንደዚህ የወጣው። ስንት ብር መሰለህ? 13.5 ደርሷል ብሎኛል። አሁን ስመጣ አዎ፣ 12.5 እያልን ነው እስካሁን ስናስተላልፍ የነበረው።
13.5 ሚሊዮን።
ከዛም በላይ ያወጣነው ብር አለ የማይነገር፣ የማንናገረው፣ ሌሎችም የማይናገረው፣ በውስጥህም ያለ ከዛም በላይ ወጥቷል። ወደ ብሩ ዝም ብሎ ቆጥሮ እንትን በለው እንጂ ስራህን ራሱ ስትመነዝረው ከዛ ብር በላይ ነው። ህይወትን ስትመነዝረው ከዛ በላይ ነው። የእኔ ቤተሰቦች አሁን እኔ ካልገባሁ ስልክ የለም፣ ምሳም አይበሉም ይውላሉ። ምን አጋጥሞት ነው ብሎ እና ሁልጊዜ ሰቀቀን ነው። ብሩ አሁን በዚህ በነገርኩ figure ብቻ አይደለም፣ በእነሱም የወጣው ብዙ ነው፣ በእኛም የወጣው ብዙ ነው።
በጣም ደስ ይላል። ተመለሰ፣ ምን ሆነ?
ተጀመረ፣ መመለስ ተጀመረ። መቼም በዚህ ጊዜ ውስጥ ተመልሶ አያልቅም።
እየተመለሰ ነው። እነዛ የግለሰቦቹ ያው የግለሰቦቹ እየተመላለሱ ነው። እነዛ ተበድረን እንትን ያልነውን ግን አልሐምዱሊላህ በቀደም ሀሩን ሚዲያ እንትን ብሎ ነበር፣ 430 ሺህ ከፍሎልናል።
አልሐምዱሊላህ አልሐምዱሊላህ።
የሰው ደይን የለብንም።
አሁን የሰው ዕዳ የለባችሁ።
የሰው ደይን የለብንም እኛ።
የእርሶስ ብር?
አይ አልቆጥረውም እኔ ስንቱ እሱም እንደዚህ ያደርጋለሁ ብዬ እንትን አለ።
አሁን ይህ ገንዘብ ወደ 13.5 ሚሊዮን ብር እስኪደላደል ድረስ እናንተ በኃላፊነት ደረጃ ላይ ነው ያላችሁት ማለት ነው።
ዋስ ነበሩ።
ችግር የለውም ይመልሳሉ ደግሞ።
ከተማዋ በአመራርነት አላስቀመጠቻችሁም እናንተ? ይህን ስራ ሰርታችሁ
አይ already
እኛ አሁን ደክሞና ገና እየገቡ ስለሆነ አላወቅንም። እኛ ምን እንደሚያረጉን ቢያረጉንም አማካሪ እንሆናለን። እንዲህ አታድርጉ፣ እንዲህ አታድርጉ እንላለን። አቅማችንም ቅዋችንም ስለማይሆን አመራሩን ለአመራር ነው የምንሰጠው። አሁን እኛ ባለን እድሜ ሽምግልናው ይቀጥላል። በሽምግልናው ስራ እንሰራለን። ቅድም እንደነገርኩ እኛ ሰው የገደለ ሰው ሁሉ ስርዓት አስይዘናል።
ነበረ። በመሀል ሰው የገደለ ሰው ነበረ። እስቲ በዚህ በ4 ወር ውስጥ በግል ጸብ ተነሳስተው የተገዳደሉ ሰዎች ነበሩ። ምን አደረጋችሁ?
እነሱ አሰሯቸው። አሁን በወቅቱ ሲያስተዳድሩት የነበረው ከተማው ሰው ገሏል ተብሎ ታሰረ። 3 ቀን ካሰሩ በኋላ ልንፈታው ነው ብለው አመጡልን ለኛ። እንዴ በእኛ ሀገር እኮ ሰው የተጋደለ እንደገና አሁንም ሌላ ይጨመራል። ስለዚህ ለ3 ቀን እሰሩልን እናንተ ከዛው እስካሁን ያሰራችሁት በእናንተ ነው፣ በእኛ ፈቃድ ደግሞ እሰሩልን። ይሄን ለምነን አንተም እስረኛ አይደለህም እንደተፈታ ቁጠረውና በእኛ ነው የታሰርከው። ያንን ነገር ነው እሺ አሉ፣ ተስማማን። ሄርን ከሟች ቤተሰብ አራቱ ነን። ሲሳይ ተገኘ የሚባል አንድ ሰላምና መረጋጋት የሚሰራ ሀጂ ሰይድ ኢማም፣ አራታችን ሄርን። ታረቂ ያልናት ባልሽ ሞቶብሻል፣ ሌላ የምታረጊው ነገር የለሽም፣ በባህላችን ታረቂ። እነሱ ፈተውት ሊሄዱ ነው፣ ምንም የምታረጊው ነገር የለሽም። አገሩ ደግሞ ሩቅ ነው፣ ከዚህ ሀገር አለም ሊሄድ ይችላል። እሺ አለች። ግን ልታረቅ የባሌ ዘመዶች መንግስት ካለበት ቦታ ነው ያሉት፣ የእነሱን ኃላፊነት አልወስድም።
ይገርማል።
ትክክል ጥያቄ ነው የእሷ። ምንም ማድረገው ነገር የለም አለ። ጨነቀን፣ እኛ ተነጋገርን። ሀሳብ እስኪ አምጣ ሀጂ። እሺ በእኔ ትመራላችሁ፣ በጣም ጥሩ። የገዳይ ቤተሰብ ገዳይን ይዞ እንዲቆይ አስሮ ከቤት እንዳይጠፋ ኃላፊነቱን ወስዶ ቢጠፋ አስፈርመን በእናንተ ላይ ነው ለመንግስት እንደዚህ እንደዚህ ገዳይ ሰተናቸው ነበረ አጠፉን ብለን። የሟች ቤተሰብ ከነዚህ ሰዎች ሂዶ አንድ ነገር እንዳያደርግ፣
እንዳይበቀል ማለት ነው።
እንዳይበቀል ጎረቤት ስለሆኑ የገዳይ ቤተሰብ ሌላ ቦታ ሄዳችሁ ተከራው፣
ባዩዋቸው ቁጥር ስነ ልቦናቸው እንዳይጎዳ።
እንዳይጎዳ።
አጠገብ ለአጠገብ ቤት።
አጠገብና አጠገብ ስለሆነ ቤቱን አሸግነ፣ የዛን ሰው የቤት አሸግነ። ያቺም ሴትዮዋ እዛ ተቀመጠች። እነዚህ ሰዎች ለብቻቸው ተቀመጡ። ይሄንን ፍትህ ሰጠ።
የሚገርም ነው።
ያንን ያው አላለቀም፣ በጅምር ነው። መንግስት አጋጣሚ ገባ። እንግዲህ መንግስት ገባ ደግሞ ያንም ሰውዬ እንትን መንገዱ ተከፋፍቷል። ይዞ እንዲመጡ አድርገናል። የሟችን ቤተሰብ።
የሟችን ቤተሰብ።
አዎ እንዲታረቁ ማለት ነው። በዛ ጅምር ያው ሀሩን እፈልጋለሁ ሲለኝ ወደዚህ መጣ።
በጣም ጥሩ። እንግዲህ ይሄ social justice ነው አይደል? ባሉበት አቅም
የራሳቸውን ፍትህ የፍትህ ስርዓት ዘረጉ፣ የትኛውንም ሳይጠቅሱ።
ማህበራዊ ፍትህ የምንለው ማለት ነው። በጣም ጥሩ ነው። ቢነግሩን ደስ የሚለኝ ሀጂ፣ እንደው በሆኑ ቀናት መካከል ተስፋ ቆርጠው አያውቁም? አንዱ አሁንስ በቃኝ፣ ከዚህ በላይ እንኳን መሸከም አልችልም፣ አያልቅም እንዲህ ነገር ያሉበት አጋጣሚ አልተፈጠረም?
ምርር ብሎ
አሁን መጨረሻ ላይ ነው። መጨረሻ ላይ ህዝቡን አላዳን ነው፣ ሰው መሞት ጀመረ። እነሱ እነሱ እየገደሏቸው መጡ።
በምን?
ከንፋስ መውጫ ሲሸሹ እዛ ተስፋ እየቆረጡ ሳንቃ አካባቢ ገደሏቸው፣ ወልዲያ አካባቢ ገደሏቸው።
ሰላማዊውን ሰው ማለት ነው።
ሰላማዊ ሰው ዝም ብሎ ሞጋዛው እኛ ከተማው አካባቢ ገደሏቸው። ምንድን ነው የምናደርገው እኛ? እስካሁን ሰላምና መረጋጋት እንደዚህ አይነት ሰርተን ሰው ሲቸገርም ስትረዳ ደስ ይላል። የራበውን ሰው ስቆ ሲሄድ አብልተው ደስ ይላል። ያለህን ብር ስታበድረው ደስ ይላል። ከሞተ ምንድን ነው የኛ መኖር? የዛን ጊዜና ትንሽ ተስፋ ቆርጠን ነበር። አጋጣሚ ቶሎ ገባልን እንጂ ወደ መጥፎ ነገር እየተለወጠ ነበር።
ይገርማል።
በግሎ የቁጭት ማለት የቀደም ሲል ማሜ ሲጠቅሰው እንደነበረው የተስፋ መቁረጥ፣
ጸጸት፣
ከዚህ በኋላስ ምንም ነገር አልሰራም የማለት እንትን ውስጥ ገብቶ ነበር።
የተንበርክኮ ገደለው እኮ እየለመነው ውሃ ተሸክሞ ሲሄድ አንበርክኮ ነው የገደለው። ሰው ጦር የገጠመን እንኳ ካሸነፍከው ምርኮኛ ከሆነ አትገለውም እንኳን ሰላማዊ ሰው።
ሱብሃነላህ።
እና እኛ ሰው እንዳይሞት ነው እንደዛ ያደረግነው። ገንዘባችንን ስናወጣ የነበር ነው፣ ህይወታችንን እንሰጣል ነው። በዛ ምክንያት ነው ትንሽ ተስፋ ቆርጠን የነበረው መጨረሻ። አልሐምዱሊላህ ገንዘብ ምንም ዋጋ የለውም። መንግስት ወዲያው ደረሰልን፣ ሰላም ሆነ።
ሁለት ነገር ነው አሁን የሚቀረን። መዲና ሄደው የተሰማዎትን ስሜት ይነግሩናል። እሱ እንዲቀርብን አንፈልግም። ከዛ ውጪ ከሰዎች የሚመጣ ምስጋና፣ ወቀሳ አይጠፋም። ማህበረሰብን የሚያገለግል የትኛውም ግለሰብ የሚሆን ተቋም በሁለቱ ውስጥ ነው የሚያልፈው። ሙገሳው እንዳለ ሁሉ ወቀሳውም አይጠፋም እና የማዳላት ክስ ለወገኑ ያደላል። አሁን ላይ ከሃይማኖት አንጻር ሊሆን ይችላል። ሳም እንደዚህ ለዘመዶቹ ነው እሱ እኮ እጁ ሲዘረጋ የነበረው እንዲህ እንዲህ አይነት ነገሮች፣ በተቃራኒው ደግሞ ምስጋናም ጭምር። ለምሳሌ በምን አይነት ሁኔታ ውስጥ የነበሩ ቤተሰቦችን ማዳን ችላችኋል? እስቲ እሱንም
እኛ እስካሁን ድረስ
ሶስተኛ እኔም እጨምራለሁ። ዱዓ ይኖራል። ከዱዓ ባሻገር ለእርስዎን አርአያ እንዲያደርግ ወጣቱ የሚያስተላልፉትን ምክርንም እሱንም እንሰማለን። አሁን ወደ መሐመዱ ጥያቄ ላምራ።
እኛ እስካሁን ድረስ እኔ የምሰማው ምስጋና ነው። ቅድም እንደነገርኩህ የተቸገረን ሰው በተቻለን አቅም አናልፍም።
ምንም አይነት ቅድመ ሁኔታ አታስቀምጡም። ሃይማኖት እንደዚህ አሁን ሳም እንደዚህ ዝምድና፣ ጉርብትና
የለም፣ የለም። እንደውም እኛ ለኦርቶዶክስ ተከታዮች ነው ብዛት እንትን የምናደርጋቸው። አንድ ነገር የፈጠረልን ያሳየን እንትን ስላለ ያን ነገር ማጠናከር ነው። ሀታ ሁለታችን በከተማው ስንሄድ እንደሆነ ታሪክ ነው የሚያውሰው። ስለዚህ እኔ እስካሁን ድረስ እኔ እስከሰማሁት በምንም ተአምር እንደዚህ ነው ብሎ ያማረረን ሰው የለም። ሁላችንም
አልሐምዱሊላህ። ከእርሶ ጋር ግን በሚገናኝ አንድ አጋጣሚ እናንሳ አይደል ሁሴኖ? ከዚህ ከሽልማት እውቅና እዛ አካባቢ በተወሰነ መልኩ
አድሎና መገለል ያለ
እንዳለ የተሰማቸው
ብዙ እንትኖች አሉና
ሀሳብ ሰጪዎች አሉ፣ አይተናል። እንደዛ እርሱ እንዴት ነው የሚያስበው?
እሱ እኔ አድሎና መገለል ብዬ አላስበውም። ለምን መሰለህ? ይሄ ነገር ሊገነጣጥለን ይችላል ብዬ ስለማስብ ከኦርቶዶክሶቹ ጋር እኛ ሁለት መኪና ጠፍቷቸዋል፣ እነሱ ወስደውባቸዋል። በጣም በሚገርመው ሁኔታ ግን ሁለቱንም መኪና የእኛን መጀመሪያ አንድ መኪና ወስደውብን ነበር፣ የመድረሳውን ማለት ነው። ያንን መኪና የእኛን መለሱልን፣ አሮጌ ስለነበረች። የእነሱን መኪና ግን መልሰንላችኋል ብለው ደብዳቤ ሰጧቸው። ግን ፈልጋችሁ ውሰዱ ካለበት። እንዴት ነው መቀሌ የገባ መኪና የሚያገኙት እኒህ ሰዎች? እንደውም አንድ ጊዜ ምን አሏቸው? እንኳን የእርስዎን አሏቸው ጳጳሱን አቡነ ኤርሚያስን፣ እንኳን የእርስዎን መኪና የትግራይ መስተዳድርን መኪና እኮ የአህመድ አብይ ወታደር እኮ ወስደውታል። ስለዚህ እነሱ ስለተወሰደባቸው ችግር የለው።
የእኛም የመስጊድ መኪና አርብ ሌሊት ቅዳሜ ሊገቡ ወሰዷት ያችን መኪና። የእኛም የሙስሊሙ ተወስዷል። ይሄ information የለንም ነው ያሉ ሸላሚዎቹ ሰዎች፣ የሰጡት ሰዎች። እኒህ ሰዎች መኪና ስለጠፋባቸው ሰጥተናል፣ ቅሬታ አለ ሆይ ምናምን ብለው ደውለውልኝ ነበር። እኔ ለመኪና ወይም ለገንዘብ አይደለም እኔ የሰራሁት፣ ለእነሱ መስጠታቸው ደስ ብሎኛል።
ሸላሚው አካል ደወለልዎት ለእርሶ?
አዎ፣ ከነሱ አንዱ።
ምናልባት በዋናነት ሲነሳ የነበረው ሀጂ የመንግስት እውቅና መሆኑ፣ በመንግስት መዋቅር ስር ያለ አንድ እንግዲህ መስሪያ ቤት ነው፣ I think አይደል? ሴክተር መስሪያ ቤት ይመስለኛል።
በጋራ አለመገለጽም ጭምር፣ በየሚዲያዎችም የሀጂ አስተዋጽኦ አለመነገሩም ጭምር አንድም እንትን ነው።
ጉምሩክ ሳም ገቢዎች ሄዶ ሄዶ ይሄ እርሶ ስራውን የሰሩት ለአላህ ነው አይደለ? ማህበረሰብን መታደግ የእስልምና አንድ እሴት ነው እንጂ ዱንያዊ ሽልማት ፈልገው ወይም ደግሞ የሆነ ቀን ፀሐይ ወጥቶ እኔ መኪና ከሆነ አካል ይበረከትልኛል ብለው አይደለም። በተመሳሳይ በኦርቶዶክስ እምነት በኩል ያሉ አባቶችም ያንን አስበው አልነበረም አይደለ? የተለያዩ ኸይራት ተግባራት ላይ የነበሩት። አብዛኛው ሰው ሲያነሳ የነበረው ጥያቄ እውቅናው የመጣው ከህዝብ አይደለም፣ ከመንግስት አካል ነው። የመንግስት አካል ደግሞ በተቻለ መጠን balance ማድረግ ነበረበት የሚል ሀሳብ ተነስቷል።
ምን አለኝ መሰለህ? አሁን ለእኔ ሳይሆን መኪና ጠፍቶባቸዋል። አዎን አልኩት። ለመስጊዱ መኪና ጠፍቷል፣ ወስደውብናል። ማድረግ ከነበረባቸው እኩል ነው ማድረግ ያለባቸው ሊያደርጉ የሚችሉት ይሄ ነው። እኔ የእኛን ዝቅ ማድረግ ብዙ ነገሮች አሉ። ለምሳሌ አንዱ መጥቶ ከአንድ መድረክ ላይ አቡኑ ብቻውን ወልዲያን ከተማ እንዳንትን እንዳደረጉት ተናግሯል አስተዳዳሪው። የክልል አስተዳዳሪውም ቅድም እንደነገርኩ ለሱ እሳቸው ብቻ ናቸው ብለው ካስጨበጨቡ በኋላ ራሳቸው ቄሶቹ አባ ኃይለ ገብርኤል ጽፈው ማስታወሻ ሀጂ ያሲንም እኮ ሁለታችን ነው እኮ ከዚህ የሁለቱ ሃይማኖት ነው ብለው ተመልሶ ከሌላ አጀንዳ ተመልሶ ሀጂ ያሲንም ምስጋና ያስፈልጋቸዋል ብሎ ያስረጨዋል። ምንድን ነው የእኛ ችግር አለብን። እኔ ለወጣቱም ለአሊሞቻችንም ለሌላውም ሙስሊም ህብረተሰብ ሊተላለፍ የሚገባው እኛን ወደታች ዝቅ የሚያደርገን የራሳችን መተባበር ችግር ነው። በቃ ከባዱ ችግር ይሄ ነው። ትኩረት ልንሰጥ የሚችለው አባት የለንም እኛ። አባት ሊኖረን ግድ ነው።
በጣም ጥሩ። እንዳይጎልብን አይደለ? መዲና ድረስ መለስ እንበል።
እንዴት ነበር
የዚያራ ስሜትዎን እንስማዎት።
እሱ ያው ከተፈጠርኩባቸው ካጋጠመኝ ደስታ የመጀመሪያው እሱ ነው። ሌላ ምንም የምገልጽበት ነገር የለኝም። ስለዚህ የሄድኩበትንም case ነግሬሃለሁ።
ናም።
ከዛ የበለጠ ደግሞ ከዛ ስሄድ እኔ አሁን እንዳልሄድኩ ነው የማውቀው። አሁን 10 በየአመቱም ብሄድ ደስ ይለኛል። ያው አጋጣሚ የኮቪዱም የምኑም የተዘጋጋ እዚህ ያደረሰን እንጂ በየአመቱ ብሄድ ደስ ይለኛል።
አጠራቀሙ። ከዚያ በኋላ ለሚቀጥለው ለመሄድ ብለው እንደ በፊቱ
እሱማ ቢያጠራቅምም እኮ የባለፈው መከራ
ይወስደዋል፣ ይዞት ሄዳል።
አንተ በዚህ እንዲህ ያለ ገበያ ተከፍቶ
ለሌላ ነገር ተብዬ አስቋቆየዋለሁ ወይ?
እሱ ከእጄ ላይ ብር ቢኖር እንደው ያው አንጡ እያልኩ ለሌሎቹም ላይ እያነሳሁ እንትን አደርጋለሁ እንጂ ይሄ ገበያ ትልቅ ገበያ ነበር። ያን ነገር ብዙ ነገር ትሰራበት ነበር።
ምን ተሰማዎት እስቲ እንደው መዲና ሲገቡ የረሱልን ሰለላሁ ዐለይሂ ወሰለም መስጂዱንም ሲያዩ የሰሃቦችንም ቀብር ጠቅላላ ምን እየዞሩ ሁሉንም አዩ፣ ሁሉንም ጎበኙ?
አዎ፣ እንደውም የእኛ ልጆች የወልዲያ ልጆች ነበር። ከዚያ መኪና ይዘው መዲናንም በደንብ አስጎበኙኝ። ሌሎቹንም ቦታ ሀጅ አስደረጉኝ ልጆች አሉ።
ማሻአላህ።
እና ያው ተወልጄ እስካሁን ድረስ ባለሁበት እንደዛ ደስ ያለኝ ነገር የለም። እኔም ከዛም እንደነገርኩ የዛም ደስታ እስካሁን አልወጣልኝም። በየአመቱ ብሄድ ዱዓ አድርጉልኝ ደስ ይለኛል።
ያ አላህ።
ኸይር ለወጣቱ የሚሰጡት ምክር ምንድን ነው? በእንደዚህ አይነት ኸይር ስራ ላይ መሳተፍ የሚፈልግ ሊኖር ይችላል። ወይም ደግሞ ምን አይነት ቅንነት ነው? የልበ ሰፊነት ነው? ገንዘብ ነው? ዋናው ነገር ምንድን ነው?
ዋናው ቅንነት ነው። ገንዘብ ብዙ ኑሮኝ አይደለም፣ ሌላም ሰው ገንዘብ ኑሮት አይደለም። 10 ጣሳ እህል አስፈጭታ እኮ አንድ እፍኝ ትሰራለች። 2 ጣሳ አስፈጭታ እኮ ሰጥታ ትሄዳለች። ትልቅ ነገር ነው እና ወጣቱ ይሄን ትብብር አንድ መሆን የሚጠቅም እንጂ የሚጎዳ አይደለም።
የእኛ ግን እኔ ነኝ የምሰራው፣ እኔ ነኝ እንደዚህ እያልኩ ወደ እኔ ከወሰድኩት ስራውም አይረባም፣ በረካም አይኖረውም፣ አይደማልህም።
በረካ አይኖረውም፣
የሰራውን ይጎለዋል።
ስኬትም ይጎለዋል።
ስለዚህ መሆን ያለበት መመካከር ነው። ሊጎል ይችላል። ቅድም እንዳልከው ስትሰራ ችግር ሊያጋጥም ይችላል። የምትበድለው ሰው ሊኖር ይችላል። በአፉታ ሊያልፍህ ይችላል። ከሰራህ እኔ ሳላጠፋ ቀርቼ አይደለም፣ ቅድም የጠየቃችሁኝ ሳልበድል ቀርቼ አይደለም። ወረፋ የምትፈልግ ሴት ሌላው ቁጭ ብሎ ሂዳ እኮ ለእኔ አስፈጭልኝ ትላለች። ስኳር በሽታ አለብኝ፣ መቆም አልችልም። ያችን ሴትዮ ካላስፈጭህላት ትጣላለች። የምትጣላህ ወይም የምታጠቁርብህ የራሷን ችግር በማየት ነው። ይሄን ሁሉ አልፈህ ነው እዛ መድረስ ያለብህ። በተለይ ወጣቱ እኔ አንድ መሆን አለበት ነው። ሙስሊሙ ችግር የሚያጋጥምን ባለመተባበራችን ምክንያት ብቻ ነው። አባት ባማጣታችን ብቻ ነው። እኔ ነኝ እኔ ነኝ የሚለውን ነገር ትተን አንድነቱ ነው ፍሬ የሚኖረው።
በጣም ጥሩ።
ወደ አንድነቱ ብንመጣ ለወጣቱም ብቻ ሳይሆን ጠቅላላ ለሙስሊሙ ይሄንን መልእክት እንዲተላለፍ
ጀዛኩሙላሁ ኸይር። በጣም ጥሩ ቆይታን ያደረግነው ሀጂ፣ አላህ ይቀበልዎት ስራዎትን እንግዲህ በኢኽላስ የተሸለመ ይሁንሎ። የሂዳያም ሰበብ አላህ ያደርጋችሁ። በጣም ቀላል ነገር አይደለም። መልእክተኛው ሰላም እንደነገሩን እኔ መስጂድ ውስጥ ኢዕቲካፍ ለአንድ ወር ከመቀመጥ የወንድምን ችግር ሄዶ መፍታት የተሻለ ምንዳ አለው ብለውናል። እና እሳቸው መስጂድ ውስጥ መቀመጥ ሰላቱም እጥፍ ድርብ ነው እንደሚታወቀው ሐሰናቱ ከዚያ የበለጠ ዋጋ እንዳለው የነገሩን ግን የወንድምን ሀጃ ማስፈጸምን ነው፣ ለሌሎች ሰዎች ሀጃ መሮጥን ነው። ያንን እንግዲህ እናንተ ስትከውኑ ከርማችኋል። አላህ ይቀበላችሁ። ትልቁ ነገር እሱ ነው። في ميزان حسناتكم ያንን ያነባብርላችሁ። ዱዓ አድርጉልንና እንለያይ ኢንሻአላህ።
ይበቃል። እናንተ ነው ዱዓ።
ግድ የለም ከእርሶ አንድ ሁለትም ሶስትም ዱዓ እንቀበሏት።
አንድ ቃልም ሁለት ቃልም ቢሆን ይሄ የጠራናቸው እንግዶች ሁሌ ዱዓ ሳያደርጉ አይሄዱም።
እናንተ ነው።
እርሶ ሙሳፊር ነው።
اللهم ربنا آتنا في الدنيا حسنة وفي الآخرة وفي الآخرة حسنة وقنا عذاب النار.
آمين. አሚን።
اللهم صل
اللهم صل وسلم وبارك على محمد وعلى آل محمد። ክቡራትና ክቡራን ተመልካቾቻችን እንግዲህ ቆይታችን እስካሁኑ ነበር የሚመስለው። ቀሪ ሌሊታችሁ በዒባዳ በእስትግፋርና በሰለዋት የደመቀ እንዲሆን ተመኘ ነው። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።